የኢፌዴሪ ትምህርት ሚኒስቴር ከ2014 የትምህርት ዘመን ጀምሮ ለተከታታይ 5 ዓመታት ተግባራዊ የሚደረግ አዲስ የስርዓተ ትምህርት ለውጥ አድርጌያለሁ ብሏል። ስርዓተ ትምህርቱ የተደረገበት አጠቃላይ ለውጥ ሲሆን በነባሩ ስርዓተ ትምህርት ግብረ ገብነት፣ ሀገር በቀል እውቀት፣ ሙያና የቀለም ትምህርት፣ ቴክኖሎጂ፣ ምርትና ተግባር ላይ ክፍተቶች በመታየታቸው እነኚህን አካቶ የትምህርት ጥራትን ለማረጋገጥ ታስቦ ነውም ተብሏል።
ስርዓተ ትምህርቶች ቢያንስ በየ5 ዓመቱ ካልተቻለ ደግሞ በየ10 ዓመቱ መቀየር አለባቸው። ምክንያቱም ዓለማዊ ሁኔታዎች፣ ሀገራዊ ሁኔታዎች፣ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ለውጦች ስለሚኖሩ ስርዓተ ትምህርትም ከዛ ጋር ራሱን ማስተሳሰር አለበትና ለውጦች መኖር አለባቸው። ይሄኛው ግን ለየት የሚያደርገው አንደኛ አጠቃላይ ለውጥ ነው የሆነው፣ ጥገናዊ ለውጥ ሳይሆን አጠቃላይ ለውጥ ነው። ከቅድመ መደበኛ እስከ 12ኛ ክፍል በሁሉም የትምህርት አይነቶች ላይ ነው ለውጥ ያደረግነው።
ባለፉት ዓመታት እየሰራናቸው ያሉ የትምህርት አይነቶች ተገምግሟል በደንብ። እያንዳንዱ የትምህርት አይነት ምን ችግር ነበረበት፣ እንዴት መሻሻል አለበት የሚለው ሰፊ ግምገማ ተካሂዷል። በዛ ግምገማ መሰረት ደግሞ የፍኖተ ካርታ ግብዓትን በማካተት በቀጣይ አዲሱ ስርዓተ ትምህርት የተማሪዎችን ባህሪ በምን መልኩ መቅረጽ አለብን፣ የተማሪ በየደረጃው እንግዲህ እንደ አጠቃላይ ትምህርት በመጨረሻ የምንጠብቀው ተማሪ ምን አይነት ነው የሚለው ተለይቷል።
የስርዓተ ትምህርት መሻሻል የትምህርት ጥራትን ለማረጋገጥ የማይተካ ሚና ያለው ሲሆን ይህንን የተሳካ የሚያደርጉ የተለያዩ አጋዥ የትምህርት መርጃ መሳሪያዎችና መጽሐፍት የማሟላቱን ስራ ከዋናው ትምህርት ቢሮ በተጨማሪ በክልሎችም ቅድሚያ ተሰጥቶት እየተዘጋጀ እንደሆነም ተገልጿል።
ለስርዓተ ትምህርት ለማዘጋጀት የሚረዱ የይዘት ፍሰት፣ የተማሪው የተፈላጊ መማር ብቃት እና መርሃ ትምህርት፣ እነዚህ ሶስት ምሰሶች ናቸው ለአንድ ስርዓተ የመማሪያ ማስተማሪያ መጽሐፍ ለማዘጋጀት። እነሱ መጀመሪያ ነው ያለቁት። ብቃታቸው ተረጋግጦ ወደ መማሪያ ማስተማሪያ መጽሐፍት እንዲዘጋጅ ነው። እንግዲህ የመማሪያ ማስተማሪያ መጽሐፍት ከቅድመ አንደኛ እስከ ስምንተኛ ክፍል የክልሎች የስራ ድርሻ ነው። ከ9 እስከ 12 የትምህርት ሚኒስቴር የስራ ድርሻ ነው። በዚህ መልክ የመማሪያ ማስተማሪያ መጽሐፍ በየደረጃው እየተዘጋጀ ነው። ያንን የሚያዘጋጁ ስልጠና ለሁሉም ተሰጥቷል። ስራው እየተጠናቀቀ ነው።
ከዚህ ጋር ተያይዞ ተቋሙ በየዘርፉ ብቁና በቂ መምህራንን ማፍራት፣ በየጊዜው የመምህራንን አቅም መገንባትና መምህራን ከዘመኑ ጋር እኩል የሚሻገሩ እንዲሆኑ ትኩረት አድርጌ እየሰራሁም ነው ብሏል።
መምህር የማይተካ ሚና አለው። በትምህርት ስርዓት ውስጥ ለተማሪዎች ሁለት ወላጅ አለ ይባላል። ምናልባት ሰምታችሁ ሊሆን ይችላል። አንዱ በተፈጥሮ ተማሪዎች ወላጆቻቸው parents የምንላቸው አለው። ሁለተኛ አባት የእውቀት አባት መምህር ነውና እነዚህ መምህራን ምቹ ሁኔታ ሊኖራቸው ይገባል። ራሳቸውን በየጊዜ update ማድረግ አለባቸው። ብቃት ማሳደግ አለባቸው። ከቴክኖሎጂ ጋር ከወቅቱ ጋር አብሮ መሄድ አለበት። የዛሬ ተማሪ ደግሞ በጣም fast ነው። ተማሪዎቻችን በጣም ለ information ቅርብ ናቸው። እነዚህን ማስተማር የሚችልበት ቁመና ላይ መገኘት አለበት መምህራን እና ይሄ አንዱ ከትምህርት ጥራት አንጻር ትርጉም አለው የመምህራንን አቅም መገንባት።
የመምህራንን ስልጠና ሁኔታ በሁለትና ሶስት ጉዳዮች ላይ አትኩረን መነጋገር እንችላለን። አንደኛው የቅድመ ስራ ስልጠና የምንለው ዩኒቨርሲቲ ገብቶ ገና ወደ ስራ ሳይሰማሩ የሚሰለጥኑበት ሁኔታ ራሱን የቻለ ማስተካከያዎች እንደሚያስፈልገው ነው። እሱ ላይ እየሰራን ያለ ነው። በቁጥርም በጥራትም ማለት ነው። በቁጥር ለሚቀጥሉት 10 ዓመታት ስንት መምህራን ያስፈልጉናል? የትምህርት structure ኡም ስለተቀየረ ለምሳሌ ዲፕሎማ ለቅድመ መደበኛ ነው ብለን ያስቀመጥነው። ለአንደኛ ደረጃ ዲግሪ ብለን ስናስቀምጥ፣ ለሁለተኛ ደረጃ ማስተርስ ብለን ስናስቀምጥ ቢያንስ ይሄንን ለማሟላት በዲፕሎማ ያሉት መምህራኖቻችን ከ400 እስከ 500 ሺህ የሚሆኑ ናቸው። እነሱ እንዴት አድርገው ወደ ዲግሪ ማደግ ይችላሉ? አገሪቷ ለወደፊት የምትፈልጋቸው መምህራን ደግሞ በየጊዜው በየአመቱ ብዙ መምህራንን እንፈልጋለን። ይሄንን እንዴት ነው የምናሰለጥነው የሚለውን አይተን በአገሪቷ ውስጥ ያሉት የመምህራን ማሰልጠኛ ኮሌጆቻችን 39 አሉ። የሁሉም ክልል ስንደምር እነሱ ቀስ በቀስ እንዴት አድርጎ ወደ ዲግሪ ስልጠና ይገባሉ የሚለውን ስትራቴጂ አስቀምጠን እሱ ላይ እየሰራን ያለ ነው ማለት ነው።
በመጨረሻም የትምህርት ስራ የጋራ ርብርብ የሚያስፈልገው በመሆኑ በ2014 የትምህርት ዘመን ሙከራ የሚጀምረው አዲሱ ስርዓተ ትምህርት ይሳካና የታሰበለትን ግብ ይመታ ዘንድ የሁሉም ርብርብ ያስፈልጋል መልእክታቸው ነው።
የትምህርት ስራ የተናጠል ስራ አይደለም። ለስርዓተ ትምህርት አዘጋጁ፣ ለመምህሩ፣ ለምን ብለን የምንተወው አይደለም። በ2015 በቃ ጥራቱን የጠበቀ መጽሐፍ ለማዘጋጀት 2014 ሰፊ የሙከራ ጊዜ የምናደርግበት ነውና ሁሉም ባለድርሻ መምህሩም፣ ወላጅ፣ ተማሪም፣ የትምህርት ባለሙያ፣ ባለድርሻ አካላት ሁሉም የየራሱን ድርሻ እንዲወጣ ነው በዚህ አጋጣሚ መልእክት ማስተላለፍ እንፈልገው።